ሜርሲ፣ አንቺ ሌላ ሞባይል አለ እንዴ? እንትን አምጪው እስኪ አንዴ ለእንትን እንዲመቸን። በዛ መስራቱና ለመስራቱ ሄደሽ አንብብልኝ ድምጽ። ሰላም ሰላም፣ እንደምን አላችሁ? ውድና የተከበራችሁ የፌስቡክ እና የዩቲዩብ ቻናል ተከታታዮቼ እንዴት ናችሁልኝ? ደህና ናችሁ? ሁሉ ሰላም፣ ሁሉ መልካም። እኛ ጋር ፈጣሪ የተመሰገነ ይሁን በጣም ደህና ነን። እስኪ ድምጼ ይሰማል ወይስ አይሰማም? የሚሰማ ከሆነ ይሰማል በሉኝ። አንዴ ማይኩን ተበላሽቶብኝ ስለነበር መሰማቱና ለመሰማቱ ይሰማል የሚሉ ከሆነ እዛ ሆነሽ አንብቢልኝና።
ቆይ ቆይ፣ አይደለም። ይሰማል።
ይሰማል? በስነ ስርዓት ይሰማችኋል? Well እንግዲህ ወደ ብዙ ነገር እንትን ሳለ ያው ፈጠን ፈጠን ብዬ ለመጨረስ አሁን ያለነው ከእናት ፋጡማ ጋር ነው። ያው እንግዲህ እናት ፋጡማ already ወደ 3 ሳምንት ከምናምን ይሆናል ወደዚህ በፌስቡክ አውጥተን ሰዎች እንዲረዷት ታማ፣ መቼም ብዙዎቻችሁ እናት ፋጡማ አዲስ አይደለችም እንዳያችኋት ካሁን በፊት ማለት ነው። አሁን ዛሬ የመጣነው በዚህ በፌስቡክ ማለት ነው። እስከ ዛሬ እናት ፋጡማ ምን ላይ ትገኛለች? እንዴት ናት? ጤናዋስ በምን አይነት ሁኔታ ላይ ይገኛል? ሰዎችስ ምን ያህል ገንዘብ እርዳታ አደረጉላት? ምን ያህል አገዟት? የሚለውን ነገር ሁሉ እንትን ለማስተላለፍ ያክል ነው። እንግዲህ አሁን በቀጥታ ወደ እንትን አልፋለሁ። ወደ ገንዘብ እርዳታ እንትን የረዱ ሰዎች በጅዳ ሁለት ሰብሳቢዎች ነበሩ። በዋትሳፕ group ከፍተን ነበር። በተከፈተው በዋትሳፕ group የጅዳ ማን ነው አንዲት በጅዳ አለች፣ ደግሞ ሁለተኛ ሌላ ደግሞ already በጅዳ ሁለት ሰብሳቢዎች አሉ ማለት ነው። በሪያድም አንዲት እህታችን አለች። በመካ ደግሞ አንዲት አለች። በዱባይም እንደዛ። Already አሁን በዚህ ሳምንት ውስጥ ሁላቸውም የተሰበሰበውን ገንዘብ እንዲያሳውቁንና ምን ያህል ገቢ እንደተደረገ ለማወቅ ብለን ተናግረን ነበር። በተናገርነው መሰረት ደግሞ የጅዳ የሁለቱም ገቢ አድርገዋል። የጅዳ ማን ነው የሪያድም እንደዛው ማለት ነው። የዱባይ ገቢ አልተደረገም። በሪያድ ማን ነው በዱባይ ላይ የረዳችው እህት ወንድሞቼ already እህታችን ማን ነበር ስሟ? አይሻ ማለት ነው። ገቢ አላደረገችም። ገቢ እንድታደርግ ነግረናት ነበር። ገቢ ሲደረግ ጊዜ እናስተላልፋለን ማለት ነው። በዱባይ በኩል የደረሰን ነገር የለም ማለት ነው። Already ዛሬ የማስተላልፈው የጅዳ የሁለታቸው እህቶቻችን ያሰባሰቡትና በሪያድ ላይ የተሰባሰበውን ነው። እንዲሁም በእኔ በባንክ account የገባውን ነገር ነው የማስተላልፍላችሁ ማለት ነው። እነዚህ 13ቶች ካሁን በፊት አስተላልፈናቸው ነበር። አማኑኤል ፋንታዬ መጀመሪያ ጊዜ እናት ፋጡማ ሙስተሽፋ ፋላ ሕክምና ስንወስዳት ለመጀመሪያ ጊዜ ስናገኛት የዛኔ መጥቶ የረዳው ነው። የዛኔም ተናግረን ነበር። ግን እንደ አዲስ ለገንዘቡ እንትን ለማለት ከዚሁ እንጀምራለን ማለት ነው። አማኑኤል ተስፋዬ 100 የሳውዲ ሪያል፣ ገነት በላይ 100፣ አበበ ነጋሲ 100፣ መሬም አብዱልቃዲር 50፣ ዶክተር ፈራህ ሑሳም ሳዑዳዊት ናት 100፣ አወል ስዒድ 50፣ ኑርዓይን አሕመድ 50፣ ከዲር ኑር ሁሴን 50፣ ካድራ ፊሊ 50፣ ዘምዘም አስቃረ 50፣ ከድር መሐመድ 50፣ ክበይ ጋይን 50፣ ሼክ ዑመር 100። እነዚህ መጀመሪያ ጊዜ እናት ፋጡማ ወደ ሕክምና ስንወስዳት ወደ ሆስፒታል መጥተው የረዱ፣ በአካል መጥተው ገንዘቡን የሰጧት ናቸው ማለት ነው። Okay፣ በኢትዮጵያ ስማቸውን የያዝናቸው በእኔ በኩል ስማ እንዳስገቡ እንትን ያሉ ሀድራ ኑረዲን ከዱባይ 850 ብር ወደ ኢትዮጵያ ልካለች። አንድ ስሙን ያልያዝነው ደግሞ በሀብተ ጊዮርጊስ ቅርንጫፍ ያስገባ 2332 ወደ ኢትዮጵያ ወደ እናት ፋጡማ ልጅ የተላከ ገንዘብ ነው። Already ወደ ኢትዮጵያ የተላከውን ገንዘብ እዚህ አለ፣ check አድርጌዋለሁ። ስማቸውን አላኩልኝም። ዝም ብለው ነው ገንዘቡን ያስገቡት ማለት ነው። ለእኔ የተላከልኝ ስም አንዲቷ ሀድራ ኑረዲን የምትባለው ከዱባይ 850 የኢትዮጵያ ብር ነው ስሟ የነገረችኝ። ሌላው 8760 የኢትዮጵያን ብር፣ 4992 የኢትዮጵያን ብር፣ 2332 የኢትዮጵያ ብር፣ 2000 የኢትዮጵያ ብር፣ 2300 የኢትዮጵያ ብር፣ 4770 የኢትዮጵያ ብር፣ 5000 የኢትዮጵያ ብር፣ 30,154። እስካሁን ቅድም ለእናት ፋጡማ ለልጇ ደውለን check እንዳደረግነው እንደነገረን ከ10 ደቂቃ በፊት ደውለንለት ነበር። በኢትዮጵያ 30,154 ገንዘብ ገቢ ተደርጓል ማለት ነው። ከዛ ቀጥሎ በዚህ በሳውዲ አረቢያ ደግሞ በእንትን የላኩ በባንክ account ማለት ነው። ረድዋን ከዋደዋሰር 300 ሪያል፣ ጉርሻ ቲዩብ፣ በፌስቡክ የምናውቀው የጉርሻ ቲዩብ፣ እንግዲህ ጉርሻ ቲዩብ በመባል ነው የምናውቀው። እነሱም በጉርሻ ቲዩብ ስም ብለው ነው የላኩት 2000 ድርሃም ማለት ነው በዱባይ። አስናቀች ገዳ ከኩዌት 73 ኩዌት፣ 73 የኩዌት ዲናር ማለት ነው። Already ወደ ሳኡዲ ሲመነዘር ወደ 860 አካባቢ ሪያል ይሆናል። አዲስ አሰፋ በቀለ 110 ዶላር ከቤሩት ነው የላከችው፣ 362 ነው። እህት ሐሊማ ከሪያድ መጀመሪያ 1000 ልካ ነበር። ከዛ ቀጥላ 600 ላከች፣ 1600 ጠቅላላ ማለት ነው። ኮኮቤ ሲሳይ ከዱባይ 271 ሪያል፣ በድርሃም 300 ነው። ወደዚህ ሲገባ ግን ሰርፉ ስለሚቀንስ 271 ነው። አበበች በሪሁን ከሪያድ 100፣ ሀመልማል አረጋዊ ከደማም 100፣ ንግስት ገብረ እግዚአብሔር ከደማም 100፣ ስሟ ያልጠቀሰች እህታችን ደግሞ 200፣ እሸቱ ባዬ 260 ሪያል፣ ነጅምያ ሻፊ 100 የሳውዲ ሪያል፣ አብዱራህማን አልዶ 150 የሳውዲ ሪያል፣ ሰሚራ ከዱባይ 326 የሳውዲ ሪያል፣ መቅደስ 600 ከሪያድ፣ ሰሚራ 550 ዛሬ የገባ ማለት ነው። የሰሚራ እና ሰሚራ 550 እና መቅደስ ከሪያድ 600፣ ሰሚራ ሌላኛዋ ደግሞ ሰሚራ ደግሞ ከዱባይ 326 የሚለው ዛሬ የላኩት የዚህ 3 ቀን ውስጥ የገባ ማለት ነው። 550 ዛሬ የተላከ ማለት ነው። እንትን ሻንጣ ላይ ነው፣ ሂጂ እስካምጪው። የማን ወደ ማን ተላከ? እሱ በእጅ የገባ ነው። በእጅ የተላከ ገንዘብ already በእጅ የገባ እኛ አልመዘገብነውም። በእኛ የገባ ነው እንትን ያልነው። በእጅ የሰጧት ብዙ ሰዎች ናቸው። 100ም፣ 200ም፣ 500ም በእጅ የሰጧት ብዙዎች ናቸው። በአካል መጥተው አይቶ በእጅ የሰጧት ማለት ነው። ይሄ 1000፣ 1500፣ 1650፣ የባለፈው 600 የገባ የእህታችን ሰሚራ ማነው መቅደስና የሰሚራ ዛሬ 550፣ እንደገና ከዱባይ 326፣ እንደገና የአንዲት እህታችን ደግሞ 195 ሪያል። ይሄ በዚህ 3 ቀን የገባ ማለት ነው። 1650 የሳውዲ ሪያል ነው ማለት ነው። የመጀመሪያውን እየመጣን ነበር ስናስረክብ የነበር ነው፣ ወዲያ ወዲያ እንደገባ ማለት ነው። Okay፣ በጅዳ የአንዲቷ እህታችን እህት አባይ በጅዳ ለእናት ፋጡማ የራሷ ቤተሰብ ናት። አባይ ከራሷና ከጓደኞቿ እንዲሁም ከቤተሰቦቿ ጋር 970 የሳውዲ ሪያል። አንዲት እህታችን ከከሚስ ምሽት ስሟን ያልጠቀሰች ማለት ነው። በእሷ በኩል የገባ ገንዘብ ነው። ይሄ የጅዳ ነው። 500፣ ስሟን ያልጠቀሰች ከነጓደኛዋ 100፣ ሀያት ከነጓደኞቹ 450። በስልክ ቁጥር፣ ስልክ ቁጥሩ መግለጽ ከተፈለገ ያስፈልጋል። በስልክ ቁጥር በጅዳ በኩል ነው 200 ሪያል። ሰሚራ ከነ ጓደኛዋ 300፣ እንደገና ሌላ ማለት ነው። አንሻ ሁሴን 500፣ ከድጃ ሙዘይን 300፣ አለውያ 20፣ ዘቢባ 30 ሪያል፣ መዲና ሁሴን 100። በጠቅላላ በእህታችን አባይ በጅዳ የገባ 3470 የሳውዲ ሪያል ማለት ነው። በዚህ ደግሞ በሪያድ በኩል እህታችን ሩቅያ ያሰባሰበችው ማለት ነው። ሐሰን አብደላ 200 ሪያል፣ ዛህራ ማህዲ 50 ሪያል፣ ሙኒራ ሰልማን 1000 ሪያል፣ ማን ነው 100 ሪያል ይቅርታ። ስሟን መጥቀስ ያልፈለገት አንዲት እህታችን 50 ሪያል፣ አንዲት እህታችን በካርድ 40 ሪያል፣ ዚነት 100 ሪያል፣ እሙ አብደላ 50 ሪያል፣ ሰሚራ እሸቱ 200 ሪያል፣ ንዕማ 80 ሪያል፣ መርየም ሁሴን ከጅዳ 100 ሪያል፣ አቡረያን በካርድ 100 ሪያል፣ ሰዓዳ ሰይድ 200 ሪያል፣ መርየም ከሪያድ በካርድ 50 ሪያል፣ ቀመሪያ ጀማል በካርድ 15 ሪያል፣ ሻኪራ ሰይድ በካርድ 30 ሪያል፣ እህት ሪማ በ account 100 ሪያል፣ አሰሪዋ ደግሞ እንደዚህ ሳውዳዊ ማለት ነው 100 ሪያል፣ ዚነት ከጀዛን 100 ሪያል፣ ፋጡማ ከሪያድ 100 ሪያል፣ ዚነት ዳውድ 100 ሪያል፣ እንዲሁም አንዲት እህታችን ስሟ ያልተገለጸ 50 ሪያል፣ ሀያት መሐመድ 105 ሪያል፣ እንዲሁም አንዲት እህታችን 110 ሪያል፣ እህት ዙምራ 20 በካርድ፣ አንዲት እህታችን 100፣ ዙዙ አሕመድ ከመካ 45 ሪያል፣ በአጠቃላይ 2295 ሪያል ማለት ነው፣ የሳውዲ ሪያል ማለት ነው። እንዲሁም ሌላኛዋ ደግሞ በጅዳ በኩል ያለችው ሌላኛዋ ሰብሳቢ ደግሞ የስም ዝርዝሩን አልተላከልንም። የገንዘቡ መጠን ግን ተልኮልናል። 3400 የሳውዲ ሪያል ማለት ነው የተላከው። Already እነዚህ በባንክ account ም በጅዳም በጅዳ ያሉትም በሪያድ ያለችውም የሰበሰቡት ገንዘብ ነው። በአካል መጥቶች ብዙዎች ረድተዋታል። በካርድም የላኳሉ። ስለዚህ ለዚህ ሁሉ እውነት እውነት ፈጣሪ ምስክሬ ነው። እኔ በጣም በጣም ከልብ ነው ማመሰግነው። የእውነት ይህን ሁሉ ሰው ደንግጣችሁ የእናት ፋጡማ ችግር አይታችሁ ደንግጣችሁ ተሰምቷችሁ እንደ እናታችሁ አስባችሁ ይህን ያክል እርዳታ በማድረጋችሁ ሁላችሁም ተነሳስታችሁ ያላችሁን ተረባርባችሁ በሹፌርነት ደረጃ ብዙ እህቶች ብዙ ወንድሞቼ የተባበሩናሉ። በመኪና ደረጃ ማለት ነው እየወሰዱ ሕክምና ድረስ በዚህ ደረጃ ብዙ የተባበሩናሉ። በካርድ የላኳሉ ብዙ ብዙ ማለት ነው። ስለዚህ በጠቅላላ የተሳሳትም ነገር ካለ ያልተመዘገበ ስም ካለም ይቅርታ አድርጉልን። ብታስታውሱን እናቀርበዋለን በቀጣይ ዙር የሚቀርብ ስላለ ማለት ነው። በተረፈ በስነ ስርዓት ዛሬ ሌል check አድርገን አስበን በስነ ስርዓት ስሙን ጽፈን እንትን ያልነው ግን ይሄን ነው ማለት ነው። 99% እርግጠኛ ነኝ። 1% ደግሞ የሰው ልጅ maybe ሊሳሳት ይችላል፣ አይታወቅም። በእኔ በኩል ሙሉ በሙሉ መዝግቤያለሁ። በእነሱም ያው የተሰጡትን ስም ዝርዝራቸውን መዝግበው ነው የሰጡኝ። ሁሉም እንዳለ ማለት ነው። ስማቸው መግለጽ ያልፈለጉትም ስማቸውን መግለጽ አይፈልጉም። ያው እንዳልተገለጸ በዛው እንደተቀመጠ ነው ያስቀመጥ ነው ማለት ነው። የገንዘቡ መጠን ብቻ የተቀመጠ አለ። ለምሳሌ አንድ እህታችን ስሟን መጥቀስ ያልፈለገች ምናምን የሚሉ አሉ ብዙዎች ማለት ነው። እንደዛ አድርጋችሁ save አድርጉ ስለተባለ ነው። እና እኔ የማደንቅበት ቃል የለኝም። እውነት እኛ ኢትዮጵያውያን ለመርዳት ያለንን ሰዎችን ለመርዳት ያለንን እንደዚህ በአንድ ላይ ተነሳስተን ይችን እናታችን ይህን ያክል መርዳታችን በጣም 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 የሚያስደስት ነገር ነው። እንኪ አንድ እስኪፈችልኝ። Already አሁን በድምሩ እንነግራችኋለን ማለት ነው። ከአሁን በፊት በባንክ account ም ገብቶ በየጊዜው እየመጣን ስንሰጣት የነበረውና በአካል መጥተው የረዷት በእናት ፋጡማ እጅ ያው በራሷ እጅ የገባ 10,000 ሪያል አለ። ካልኩሌተር እስኪ ያውጭልኝ።
10,000 ሪያሉ ጋር አሁን አንተም ከእንትን አውጥተህ ያወጣው ሁሉ አንድ ላይ ተደማምሮ።
የትኛው ከየት?
በፊት ጊዜ የምትሰጠኝ ማለት ነው።
እኮ የመጀመሪያውን በባንክ account ያመጣንልሽና በአካል መጥተው የረዱሽ ሰዎች ማለት ነው እኮ። እኔም እንደዛ ነው እያልኩ ያለሁት። Okay፣ 10,000 አሁን 5080 በእህት ሩቅያ አለ። በጅዳዋ የእህታችን መዲና ያሰባሰበችውና የሩቅያ ደግሞ በራሷ በኩል ያሰባሰበችው 5080 አለ ማለት ነው። 5080 5080 ሲደመር 3470 ሪያል የአባይ 3470 የአባይ አለቀ። የበፊቱ አሁን የበፊቱ የነ አማኑኤል ፋንታ ያልነው የመጀመሪያ አካባቢ የተናገርናቸው already በአካል መጥተው የሰጧት ነው። በአንድ ላይ ሆኖ ሙስተሽፋው ላይ መጀመሪያ ጊዜ ሲመጡ እኔን ሲያግዙኝ አሰባስበው ያመጡት። በጅዳ በኩል በእህት አባይና በእህት መዲና የምትባለው እህታችንና በእህት ሩቅያ በሪያድ የገባው የተሰበሰበው 8550 ሪያል፣ አሁን ያመጣሁት 8850 ሪያል እና ሲደመር 1650 10,200፣ 1000 ወጪ ተደርጓል ብለሽኛል። 11,200 ማለት ነው። 11,200።
200፣ 11,200 ሲደመር በአንቺ ላይ የገባው 10,000፣ 21,200 ሪያል already በሳኡዲ ሪያል ማለት ነው። 21,200 የሳኡዲ ሪያል ለእናት ፋጡማ ገቢ የሆነ ነው። የእህታችን ሩቅያም 5080 ገቢ ተደርጓል። እሷ ከቻለች ዛሬ ማታ መጥታ ታስረክባለች። ተነጋግረናል። አሁን ከመግባቴ በፊት፣ በ live ከመግባቴ በፊት ማለት ነው። የእህታችን አባይም የራሷ የእናታችን ፋጡማ ቤተሰብ ናት። በዛው በጅዳ በኩል በእሷ ጋር ነው ያለው ማለት ነው። ይህንን እንግዲህ በባንክ account የላካችሁ፣ ወደኛ የላካችሁና በጅዳ አካባቢ የላካችሁ እንዲሁም በሪያድ ያስገባችሁ እህቶቻችንና ወንድሞቻችን ይህን ይመስላል። 20 ግስ ካልኩሌተሩን አውጭልኝ መሲ፣ ሞባይልሽ እኮ 21,200 ነበር መሰለኝ አልኩት፣ አልሳሳት። 21,200 የሳኡዲ ሪያል ማለት ነው። የእውነት እጅግ በጣም በጣም ከልብ ነው የምናመሰግነው። 21,200 ሪያል የሳኡዲ ሪያል ገቢ የሆነ ነው። ይሄ ታዲያ በዱባይ ላይ ከተሰበሰበው ገንዘብ ውጭ ነው። የዱባይ ላይ ያለችው እህታችን አረን ነው ለምን ማስገባት እንዳልፈለገች አላቅም። እንድታስገባ ከአንድ ሳምንት በፊት ተናግረን ነበር። ሁላቸውም እንግዲህ አስገብተዋል። Already በዱባይ ላይ ያስገባችሁት ወንድሞቼ ገና ከእናት ፋጡማ ላይ አልደረሰም፣ አልተነገረንም የገንዘቡ መጠን በጅዳ ማን ነው በዱባይ በኩል ያለ ማለት ነው። በዱባይ በኩል ነው እንዲያውም አብዛኛው ሰው በ group ላይ የረዳው ማለት ነው። እሱ በጊዜው ሲደርስ በእናት ፋጡማ በፈለገችው መንገድ ሲላክላት ይነገራችኋል፣ በሁለተኛው ዙር ማለት ነው። አሁን ለጊዜው ግን በእናት ፋጡማ እጅ የገባ 21,200 የሳኡዲ ሪያል ነው ገቢ የሆነው ማለት ነው። በኢትዮጵያ ደግሞ 30,154 ወደ ኢትዮጵያ የተላከ ማለት ነው። ይህን ያክል ተሰብስቧል። እናቴ ፋጡማ እንግዲህ ለልጆችሽ የምታስተላልፊውን መልእክት ሁሉ አስተላልፊና ያለውን ነገር እንጨርሳለን ማለት ነው።
ሰላም አለይኩም ወረህመቱላሂ ወበረካቱ። እንደምናችሁ ልጆቼ፣ ደህና ናችሁ ወይ? እንዴት ናችሁ?
ይሰማል መሲ? እስኪ
ሰላም ናችሁ? በጣም በጣም አመሰግናለሁ። አላህ ይጨምርላችሁ ጋር አላህ ይጨምርላችሁ፣ አላህ ይጠብቃችሁ። እናንተ የሀገሬ ልጆች፣ እናቶቼ፣ ልጆቼ በረካ ሁኑ። ደስ ብሎኛል፣ ደስ ብሎኛል ልጆቼ። አላህ ይሳድኩም፣ አላህ ይሳድኩም።
አይሰማም ይላል።
ሰላም ልቤን አሞኝ እኮ።
በጣም ከሞቀች ሞቀ እንትኑ ይክፈት።
ከሞቀ ችግር የለውም ይከፈት።
ሰላም አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ ልጆቼ? ሰላም ናችሁ?
በቃ አለቀ።
ደህና ናችሁ? በጣም አመሰግናለሁ ለረዳችሁኝ እርዳታ በጣም አመሰግናለሁኝ። በጣም ደስ ብሎኛል። አላህ ያስደስታችሁ፣ አላህ ያስደስታችሁ ልጆቼ። ዱዓ አድርጉልኝ አላህ ደህና እንዲያደርገኝ፣ አፍያዬን እንዲሰጠኝ ኢንሻአላህ። እኔም ዱዓ አደርግላችኋለሁኝ። ሰው ይኑር፣ ያኔ ሰው ለሰው ጥሩ ነው። እርዳታችሁ ደስ ብሎኛል። ሰላም አለይኩም ወራህመቱላሂ ወበረካቱ።
Okay፣ በዱባይ ላይ ያለችው እህታችን ወዴት እንድታስተላልፍልሽ ነው የምትፈልጊው? በዚሁ አጋጣሚ ለእሷን መልእክት ብታስተላልፍ የተሻለ ይመስለኛል።
እሷ ለልጄ ስጪው ብያታለሁኝ። በዛው።
ነግረሻታል ደውለሽ?
እሷ ደወለችኝ፣ ያልደወልኩም።
እኮ የገንዘቡ መጠንስ የተሰበሰበው ምን ያህል ነው?
አልነገረችኝም እሷ።
ያ መናገር አለባት የተሰበሰበው የገንዘብ ዝርዝር።
አልነገረችኝም። ያው ብሩን ያው ለአንቺ ያው ለልጅሽ ነው የምሰጠው ስላለች ያው ስጪው ለልጁ በዛው ብያታለሁኝ።
Okay፣ ጥሩ።
እንግዲህ ውድና የተከበራችሁ እህት ወንድሞቼ ያለውን ነገር ይሄን ይመስላል ማለት ነው። እንደነገርናችሁ ነው። በጅዳ በኩል በጅዳ ላይ ሁለት ሰብሳቢዎች ነበሩን። በዋትሳፕ group ላይ በመሰረትነው ደረጃ ሙከየፉን ክፈችላት። የዋትሳፕ group በከፈትነው መሰረት በጅዳ ላይ ሁለት ሰብሳቢዎች ነበሩን። በእነዛ ሁለት ሰብሳቢዎች መሰረት እና እንደዚሁም በሪያድም አንዲት እህታችን ሰብሳቢ ነበረች። በሪያድ በኩልም አንድ የሰማ አላድርግ ድምፄ እንዲሰማችሁ በደንብ። ድምፄ ይሰማል ብዬ ተስፋ አደርጋለሁ። እና በጅዳ ላይ የነበሩ ሁለት እህቶቻችንና በሪያድ ላይ ያለችው ሶስተኛው እህታችን እንደዚሁም በባንክ የተላከው እንደዚሁም በአካል መጥተው የረዳት እንዳለ ጠቅላላ 21,200 የሳውዲ ሪያል ነው። በኢትዮጵያ የገባው ደግሞ 30,154 ነው። የእናታችን እርዳታ በዚሁ መቆም የለበትም፣ መቀጠል አለባችሁ ሁላችሁንም። ስለዚህ እናታችን ደግሞ ወደ ሀገሯ እንድትገባ ነው። አሁን አብዛኛው ሰው ራሱ እዚህ ሀገር ምንም ሕክምና ምንም ትርጉም የሚሰጥ ሕክምና የለም እና ወደ ሀገሯ እንድትገባ ነው ዋናው ጥረታችን። ወደ ሀገሯ እንድትገባም እያሰብን ነው ማለት ነው። ያለውን ነገር ከዚህ ቀጥሎም የማስተላልፍላችሁ ይሆናል። በዱባይ ላይ የተሰበሰበ ገንዘብ ግን ወደ ሀገር ቤት ወደ ልጄ አስገቢው ብላታለች። የገንዘቡ መጠንና የስም ዝርዝር የረዱ ሰዎች ስም ዝርዝር ግን የደረሰን የለን። እኛ የደረሰን የጅዳ የሁለቱ እህቶቼ የእህት አባይና የእህት መዲና እንዲሁም የእህታችን ሩቅያ በሪያድ ላይ የተሰበሰበ ገንዘብ ብቻ ነው በእጃችን ገቢ የተደረገው። እሱም ገንዘብ በእጃችን አይደለም፣ ግን ለእናት ፋጡማ ቤተሰቧ ናት በጅዳ ያለችው፣ አባይም ከእሷ ይሁን ብላለች ራሷ እናት ፋጡማ። እህታችን ሩቅያ ደግሞ ዛሬ ማታ አመጣዋለሁ ብላለች ገንዘቡ ማለት ነው። በተረፈ ሁላችሁም እጅግ በጣም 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 ከልብ ነው የማመሰግነው። ፈጣሪ ያክብርልኝ። የእውነት የእውነት በጣም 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 ምንም እናንተን የማመሰግንበት ቃላት የለኝም። የእውነቴን ነው። በአንድ የደንግጣችሁ እንደዚህ አይነት እርዳታ በማድረጋችሁ ወር ባልሞላ ጊዜ ይህን ያክል ገንዘብ ስለረዳችኋት በጣም ከልብ ነው የማመሰግነው። እንግዲህ ከአሁን በኋላ ደግሞ ይህንን ድምፄን የምትሰሙ በእኛ በኩል በባንክ account ከአሁን በኋላ በእኛ account በኩል፣ ምክንያቱ ይሄኛው የኛ account ራሱ የሰው account ነው። የዛኔ የባንክ account ስላልነበራቸው ነው ይሄንን ያደረግነው። ከዛሬ ቀን ጀምሮ በዛ account ገንዘብ እንዳታስገቡ ማለት ነው። ፈሃድ በሚለው የባንክ account ማለት ነው። በዛ already ጨርሰናል። እሱ ይሄን ያክል ተባብሮናል እስከ ዛሬ ድረስ። እኔ ወደ እሷ ለመምጣትም ለመመላለስም በየትኛውም ቦታም በባንኩ ደረጃም ሁሉም ነገር ተባብሮኛል። Already አሁን ማድረግ ያለብን ወደ ራሷ እርዳታ ቀጥታ ገንዘብም እንዲገባ በኤምባሲ በኩል የራሷ የባንክ account መክፈት እንደምትችል ተነግሮናል ማለት ነው። በኢትዮጵያ ኤምባሲው ድረስ ሂዳ ኢቃማ የራሷ ኢቃማ ስላላት በኢትዮጵያ የራሷ የሆነ የባንክ account ከፍታ ወደ ራሷ ባንክ account ገቢ እንዲሆንላት ነው የሚስተካከለው። ከዛ በኋላ የባንክ account ቷ ሲወጣ ደግሞ ያን የባንክ account እንሰጣችኋለን። እርዳታውን በዛ ትቀጥላላችሁ ማለት ነው እህት ወንድሞቼ። ካሁን በኋላ ግን በዚህኛው እኛን በሰጠናችሁ የባንክ account እርዳታው በዚህ ላይ እንትን ይላል ማለት ነው። በዚህ ላይ ይዘጋል ማለት ነው። በዛ ገንዘብ እንዳታስገቡ በዛ account። ይህንን መልእክቴ ለሁሉም እንዲደርስ እዚህ ላይ ቁጭ ብላችሁ የምታዳምጡኝ እህት ወንድሞቼ ኢትዮጵያውያን ሁሉ share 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 በማድረግ ተባበሩ። አትከፍሉበትም። ምክንያቱ ሰዎች ተሳስተው ወደ ሌላ ነገርም እንዳይልኩ ወደ እሱም እንትን እንዳይሉ ማለት ነው። መልእክቴን አስተላልፋለሁ። አመሰግናለሁ። ደህና ሁኑልኝ።